ይህን ነው መግለጽ እንፈልገው። እኔ እና እሱ ምንም የለንም።
ያው ቤተሰብ እንደምታውቁት በትላንትና ቪዲዮአችን ላይ የ1000 ብሩን አሸናፊ ዕጣ አውጥተን ነበር። ያው አሸናፊውም ይህ account ነው፣ እመቤት ተሻለ የምትባይ። ብቻ በኢንስታግራም አናግሪኝና 1000 ብርሽን መውሰድ ትችያለሽ። በኢንስታግራም account ኤን ካላወቅሽው አብሪኮ ኤቢ ብለሽ search ብታደርጊ ይመጣልሻል። ስለዚህ እባክሽ እባክሽ 1000 ብርሽን ውሰጂልኝ፣ ዕዳ አታብዢብኝ። እኔ ላይ ያው ሽልማቱ ይቀጥላል። የዚህ ቪዲዮ ላይ ቀጣይ ቪዲዮ እስከሚለቀቅ ድረስ 1500 like ከገባ፣ በእናንተ ፍቅር ብዛት 1500 like ከገባ ከ comment ላይ መርጠን የ300 ብር ተሸላሚ እናወጣለን። እናንተ ደግሞ ምንም አትሸውዱኝም፣ የምሬ ነው። አዳዲሶች ናቸው። እንተማመን እንተማመን፣ ውሸት ጥሩ አይደል። አንተ አንቺ አዲስ ናችኋ፣ ታዲያ ምን ትጠብቃላችሁ? ዝም ብላችሁ subscribe አድርጉና 80ችሁን ትፈርማላችሁ። የዚህ ቻናል ሙሉ ባለመብት ወራሽ ሆናችሁ ማለት ነው። ወራሽ ደግሞ subscribe ማድረግ ብቻ በቂ ነው። የቀበጡለት ሚኪ።
አንቺ ነሽ የዚህ ሰፈር ካቦ?
አዎ፣ ምን ነው?
ምንድን ነው ምን ነው የምትለው? ና ተነሳና ይዋጣልንና ማን ካቦ እንደሚሆን ታውቃል። በቃ።
እንዴት?
የሰፈር በዚህ ሰፈር በሰፈር እንትን ትላለህ እንዴ አንተ? እ?
ኧረ እባክህ እንደዚህ ይሻላል።
ስድስት እንዳንተ አይነት ማለት ይኸውልህ፣ ስድስት ጠፍጥፌ አልጋ ስር አስቀምጫለሁ።
እሺ።
ስድስት ሰማ አይደለም የሆነ ነገር ይመጣል።
እና ይወጣልን
ብድግ በላው።
ነሽ ነይ ነገር
አምልጭ አምልጭ በያ አምልጭ።
ይወጣልን ነው ያልሽው? ምንድን ነው የምትለው? ምንድን ነው እያልክ ያለው? ና ና ና ወደዚህ ና፣ አውጣ ልብስህን፣ ልብስህን አውጣ።
ቆሞ ነበር እንደ እኩል የነበራችሁት።
እስኪ እስኪ ነክሽ ነካ ነክሽ ነካ ያ እስኪ
ይቻላል።
ሰልስ እስኪ።
ወንድም የለህም?
ኧረ በእናትህ እኔ አንተን ለምን እንዲህ ደንስ ብዬ ለምን በስርዓት አትጨፍርም? ጨፍር።
የታባክ።
እስከ ታችኛው ሰፈር እንደዚህ ብለህ ትሄዳለህ። ይኸውልህ አይ ካለው ሱሪን ከፍ ለማድረግ ከሞከርክ ምን እያልክ ነው የምትሄደው? እ? ያ።
እውነትም የቀበጡለት አባቴ ሳይልሽ ሂደሽ ተነካካሽ በቃ የላ መቻቸው ብቻ። ይቺ ጥፊ ግን እንዴት እንደምትመች።
እንጥሊዝም አይዶል በይፋ ተጀምሯል። የዛሬውን ውድድራችንን በይፋ የሚከፍትልን ከዚህ በፊት 17 ውድድሮችን ተወዳድሮ ወድቋል። ፍላጎት ወደ መድረክ።
አለን አለን።
እስቲ ዛሬ እንግዲህ ምንድን ነው ይዘህልን የመጣኸው?
ዛሬ የተዘጋጀሁበት በሀገራችን ትልቅ ታሪካዊ የሆነ ሙዚቃ ነው።
እሺ፣ 2 ደቂቃ አለ፣ ቀጥል።
ማነህ እዚህ ጋር ሳላስከፋ ተረጋጋ። ዝርያ መንጋ።
ውጣ ውጣ!
ኧረ የመጨረሻ ድል፣ የመጨረሻ ድል።
አንተ መጨረሻ ሞት ነው መሆን ያለበት። መጨረሻ
ቀልድ ነው እንዳያስከው ውጣ በእናትህ። ተረኛውን አስገቡት።
አንተ አሁን ተወዳድረን
እኔ አይደለም፣ እሱ ሌላ ነው። እሱ ሌላ ልብስ ነው የለበሰው፣ እኔ ሌላ ልብስ ነው የለበሰው።
አሁን መጥቶ ነበር። ይሄ ሸንቅላ ይጠፋኛል
እንዴ? ኧረ እሱ አይደለም፣ መላጣው ራሱ ነው። ቆይ በቃ እሺ፣ እንደዚህ እናድርግ። ምራቅ ልትፋ ወደዚህ ከሆነ እሱ አይደለም ማለት ነው። አያችሁ አይደለም። ቀጥል በቃ።
ይዘህ መጣሁ
ስለዚህ ቀጥል።
ሳዜም ነው ያደግኩት በጨቅላ አንደበቴ።
አንተ ጨዋታ ነው እንዴ ያዝከው?
ኧረ ቀልድ አይደለም።
ጨዋታ ነው ወይ ያዝከው? ምንድን ነው ያዝከው ታዲያ?
እያዛ እዚህ እንትን ያልኩህ እኮ ነው።
አንተ እያልክ
ከልቤ ማተም መቼም አይወጣም ቡና ህይወቴ፣ ቡና ህይወቴ፣ ቡና ህይወቴ።
የሰው ጊዜ ይፈጃሉ። ና ተግባ ደግሞ ወደዚህ።
እቺ ጠቅ ጠቅ ማንን ለመንካት እንደሆነ ሁላችንም እናውቀዋለን። ሰሞኑን ዳኞቻችን ያደረጉትን ነገር ታውቃላችሁ። እኔ መናገር አይጠበቅብኝም። ይመቻችሁ ግን እናበቃል።
ዛሬም እንግዲህ በአንድ ለቅሶ ቤት ተገኝተናል። ከቀብር ጀምሮ ለተከታታይ ቀናት ቁርስ፣ ምሳና እራት በማቅረብ የሀዘንተኞችን አጽናኝ እንግዶች ወግና ባህላችንን ጠብቀን በክብር እያስተናገድን እንገኛለን። እንደምታዩት ይህ የምትመለከቱት ለምሳ የቀረበ ቡፌ ሲሆን ከ starter ጀምሮ እስከ dessert ሻይና ቡናን ጨምሮ የተለያዩ የሀበሻና የፈረንጅ ምግቦችን የያዘ ነው። ሁሌም በደስታ ያገናኘን። ነገር ግን ሰው ሆኖ ሀዘን አለና ሀዘን ቢገጥመው በቤቶ ተገኝተን ከጎንሆ በመሆን ወግና ባህሉን ጠብቀን አጽናኝ እንግዶቹን በክብር አስተናግደን እንሸኛለን።
ጌታ ሆይ ድረስልኝ፣ ድል ልሆን ነው። ድረስልኝ፣ ድረስልኝ።
እሺ፣ የተሰማችን ነገር comment ላይ ብቻ ና።
ማን ነው?
እኔ ነኝ።
አንተ ፍልፈላ እንዴት ነህ?
ደህና።
ከየት ተገኘ ዛሬ?
እናቴ እንዳለችኝ ማለት ነው ነገ ምሳ ሰዓት ላይ ቤት እንዳትቀሩ ማህበር አለ።
የተከሲስ ልጅ የሆነ ነገር ሊያደርገው ነው ሰውዬው።
እመጣለሁ እመጣለሁ።
ዶሮ አለ፣
አላ
ሁሉም አለ።
እሺ።
ስጋ አለ፣ ሁሉም አለ። ግን ለአንተ ግን ጉቦ የለም።
ጀለስ በጉጉት ደግሞ አላልኳችሁም? አላልኳችሁም?
እናትና አባቴ ሲያወሩ ሁል ጊዜ እሱ ጉቦ መብላት በጣም ይወዳል አሉ። እኛ ደግሞ ጉቦ የለንም፣ ቤት አልተሰራም ጉቦ።
ኧረ
የራስህን ጉቦ ግን ይዘህ መምጣት ትችላለህ እዛ ቤት።
ወይ ጉድ፣ ወይ ጉድ፣ ወይ ጉድ! ለህፃናት እንዴት ነገር ይወዛል።
ሌላ ደግሞ ያሉት ጉቦ በልቶ ነው በጣም የወፈረው አሉ።
እኔ በቃ ወዳጅ የለኝም። አንድ አንድ ደህና ሰው እንኳን የለኝም ማለት ነው።
ጀለስ ትራፊክ ነው።
እበላለሁ ጉቦ።
ስማኝ አቡሽ፣ ይበላ ነገር አይደለም። እነሱ እንዳሰማቸው። ወይ ጉድ፣ ወይ ጉድ፣ ወይ ጉድ!
ግን አንተ መቼ ነው የምትወልደው?
እሺ። አይ አቡሽ፣ ባለቤቴ ትንሽ ቆይታ ልጅ ትወዳለች።
አይ እሷን እኮ አይደለም። አይ አንተ ሆድህ አርግዘህ ነው?
ትከል።
እኔ እኮ ብያቸዋለሁ፣ መጀመሪያውኑ ነግሬያቸዋለሁ። ልጁ ተንከሲስ ነው። የሆነ ነገር ሊያስገባለት እንደሆነ ጠብቄ ነበረ። ይመችሽ ጃራ። ዛሬ ደግሞ ትራፊክ ቤት ሄድሽ። ይመችሽ አባቴ።
አባ፣ እሷ ጃኬት ስንት ናት?
ነው።
አይ ሀበሻ፣ ይኸውልህ አባ፣ እኔ ቀኑን ሙሉ ስከራከር ነው ያልኩት። ትገዛለህ ወይስ አልገዛም?
አረ እኔ ልገዛ ነው የመጣሁት።
ክርክር እንካ በነፃ ውሰደው።
Wow!
ከፍለኛ ወጣ።
የሀበሻ የክርክር ጥማት ማን ይለያል ነው የምልህ። ጠንቋይ ለራሱ አያውቅም። ዶሚናንት።
አጥላባቸው እባላለሁ። ብዙ ሊፈርሱ የደረሱ የፍቅር ታሪኮችን ታድጌያለሁ። ብዙ ሰዎች ስራህና ስም አይገናኝም ይሉኛል። ግን ስራ ሌላ፣ ስም ሌላ፣ ምን አገናኘው? አጥሌ አጥላቸው ሊወድቁ ሲል ደረስክላቸው ይልሃል።
አጥልዬ አጥልዬ፣ የፍቅሬ እንጀራ አባት።
የትዳር አማካሪ ነው።
ምን አደረኩ? ምን አደረኩ?
እሺ አለችኝ እኮ።
እኔ መክሬ
በፍቅሬ ፈሰሰች፣ አቅሏን ሳተች ነው የምልህ።
ጠቅልላ አንተ ጋር ትገባለች። ሽማግሌም ላክ አትልህም። ፈሰሰች አይደለ? በፍቅር በፍቅር ፈሰሰች አይደለ?
ከላኩ ራሱ
ሁለት መስመር ምክር ጨምርልሃለሁ። ገና ትቀዳታለህ።
እሺ አጥልዬ፣ እሺ እሺ፣ ክበርልኝ። ሽምግልናም ከላክ አንተ
ስለምታፍሳ እሺ፣ እሺ። እንደምታዩት ነው እንግዲህ የፈረሰ ጎጆ ገንብቻለሁ። ያልፈረሰ ጎጆ እሺ።
አጥልዬ አጥልዬ አጥልዬ፣ አባቴ።
እንዴት ነህ? ሰላም ነው? እንዴት ነህ?
ባለፈው የመከርከኝ ምክር ተጠቅሜ ልጅቷ ሳመች ሳመች።
ሳመች።
አዎ።
አራት አምስት መስመር ምክር ጨምርልሃለሁ። ገና ትተኛለች።
አሜን አሜን።
ያርግልህ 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 ያርግልህ።
የትዳር አማካሪ ነህ። ይመችህ።
እቺ ነቀዝ የሆነች ሴትዮ ነው። አጥላይ ተረጋጋ። ምንድን ነው? ይኸውልሽ አንቺ መድኃኒዓለም ያንከርፍሽ፣ አንቺ እንከፍ፣ አንቺ እንቶ ፈንቶ የሰው ወደኋላ እና ወደፊት።
ተማሯል ጀለስ።
ይኸውልሽ አንቺ ጠርዝ ፊት መጥቼ ከዛ ከአልጋ ጠርዝ ጋር አጋጭቼ ለዘመድ አዝማዶችሽ መጣሁ መጣሁ። ወይኔ
አጥላባቸው ይላል አባቴ። የትዳር አማካሪ ነበርክ። እውነትም ጠንቋይ ለራሱ አያውቅም። እንደ motivator ኦቻችን ማለት ነው። ሁላችንም አስመሳዮች ነን።
ሁላችንም አስመሳዮች ነን።
የፍቅረኛዬን እናት የልደቷን ቀን ስጠይቅ ኤፊ።
ሰላም mother፣ የሜሮን እናት ኖታ?
አዎ ነኝ።
የልጆ ፍቅረኛ ነኝና የልደቷ ቀን መች እንደሆነ እንዲነግሩኝ ነበረ። በ29 ነው በ30 የተወለደችው?
በ29።
አመሰግናለሁ mother።
ለልደቷ ምን ልታደርግላት አስበክ ነው?
ያው ትንሽ ፕሮግራም አስቤያለሁ። ኬክ አዘጋጅላታለሁ። ከዛ የሆነ ውድ ስጦታም ያሰብኩት ስጦታ አለ።
ልጄ፣ ውድ ስጦታ ከምትሰጣት ብሩን ስጠኝና እኔ ጤፍ ልሸምትበት።
ምን?
ጤፍ ልሸምትበት።
ልደቱስ?
አንድ ቀን ኬክ ከምትበላ አንድ ወር እንጀራ ብትበላ አይሻላትም? ሁሌ አንተ ጋር ስትመጣ ተርባ ነው የምትመጣው። ምን አይተሃት አታውቅም? አስተውላት አታውቅም?
ይደክመኛል ነው የምትለኝ? እኔ ደከመኝ ነው የምትለኝ?
ድካም አይደለም ረሃብ ነው። አብራችሁ በልታችሁ የተረፋችሁን ራሱ ለድሃ ሰጠዋለሁ ብላ takeaway አርጋ ይዛ የምትመጣው ለእኛ ነው።
Wow።
እንደዛ አይመስለኝም ነበር።
ነው ልጄ፣ ኬኩን የምትገዛበትን ብር ስጠኝና እኔ ጤፍ ልሸምትበት። ከዛ በኋላ ስሟ የተጻፈበት እንጀራ አጋግርላታለሁ።
እሺ።
ኧረ ችግር፣ ኧረ ችግር፣ ምስኪን ነው በቃ ይሄን ሁሉ ሰክሳ እሺ ምናምን ይመችህ። ማዘርዬ ገበና ያወጡ፣ ገበና ያወጡ፣ ይረፍ። የምር ተው። እንዴት በጫጉላችሁ ቀን ልትፈታት ወሰንክ?
ወይኔ ጉዴ! Babe ተነስ።
ለሊት መጣ ነው።
ተነስ። አቤት። አውሬ መጣ። እንዴ! እና ሽንት ቤት ሂጂ፣ እኔ ምን አገባኝ እንዴ? መሽቷል እኮ። ትልቅ ሰው አይደለሽም እንዴ? እንዴ እፈራለሁኝ እኔ በዚህ ጨለማ ሽንት ቤት መሄድ እንዴ። እናቴ ቤት እኮ ቤታችን ውስጥ ነው ሽንት ቤት ያለው። እሺ። ኧረ በእናትሽ በሰላም ልተኛበት። ከፈለግሽ እናትሽ ቤት ሄደሽ ማራት ትችያለሽ። አታደርሰኝም? አልወስድሽም። ህፃን እዚሁ ላይ ነው የምለቅልህ።
ኧረ አንቺስ ከፋ። እዚሁ ላይ ነው የምለቅልህ። ደስ ይላል። አስበዋል። ፊት ላይ ስትመርገው ከባድ ነው። ይመቻችሁ። ቻስግልች ነተሩ ይላል።
እንዴ እንዴ!
እጫውን ብሬ ሌለኝ ነው በእናታችሁ። Hello።
ነፂ የት ነሽ?
ዮኔ ዱባይ ሄድኩ እኮ በእናት ብርን ሳልሰጣ።
አዎ በእናትሽ ለሆነ ነገር እኮ አስፈልጎኝ።
ዱባይ ብትሆን እኮ እዚሁ ሰጥ ነበረ። ትንሽ ናት ደግሞ እኮ 3 ወር እኮ ነው። እመጣለሁ።
3 ወር።
ፀሐይ ፀሐይ መሰለኝ።
እስቲ ዞር በይ ነፂ።
ከመቼ ዱባይ መጣ? እናቴ ትሙት ከዱባይ ስመጣ እሰጥሃለሁ።
ኧረ ማማ situation አላሳመነችው። ጀለሳው ራሱ ዱባይ ነኝ እዚህ ነኝ እያለ እዛ ነኝ እዚህ ነኝ እያለ በቃ ውዝግብ። ይመችሽ።
ወዮ ሌላው ሌላው ቤተና ጉራጌ ገላው ኤላ ኤላውየ አጀ ኤላ ኤላውየ።
ቦቼ።
እንኳን አደረሶት አባቢ።
እንኳን አብሮ አደረሰን የኔ ጌታ። ምንድን ነው ደግሞ ዛሬ?
የአምና የስለት ገንዘብ እየሰበሰብኩ ነው ባሽዬ።
የስለት?
ስለት አለቦት?
አዎ እንዴ፣ ኧረ ሰው አዘጋጅቼ እየጠበቅኩ ነበር። ሰው አንቺ ዘንድሮ።
አዎ ባሽዬ።
ያኔ 2000 ብር አይደል? ይኸው።
እሺ አባቢ። ግን ስለቱ ደርሷል ባሽዬ።
በሰላም ከቁጥር ሳንጎል መድረሱ ራሱ እኮ አንድ ነገር ነው።
ልክ ኖት፣ ልክ ኖት አባቢ።
ሌላስ ማን አለ? ያው እነዚህም ተስለዋል። ተቀበል ቦቼ።
ኧረ አንቺ ምርጥ ልጅ፣ ይኸውልሽ ላንብብልሽ፣ አምና የተሳልሽው በግ ከነአራጁ ይላል።
መቼም ያለሁበት ሁኔታ ታውቃለህ ቦቼ። ሙሉ ስለቱ አልደረሰልኝም፣ ግማሹ ነውና በጉን ትቼዋለሁ። አራጁ ግን ያለው እኔ ያለው አራጁ።
ግማሽ ስለት አለ እንዴ?
አራጁ ነው ያለው። ምን ማድረግ በቃ ግማሹ ነው የደረሰኝ። ምን ላድርግሽ?
ኧረ ባሽዬ ምንድን ነው የሚለው?
ቤት በእነዚህ ልጆች የገባሁት ኃጢአት፣ የገባሁት ኃጢአት።
ሻቺ ጭስ ደግሞ የተሳልሽው ሙሉ ሀበሻ።
ማ አንተ? እኔ እኮ የዛሬ ዓመት እዚህ ሀገር አልነበርኩም።
ኧረ እባክህ።
ኧረ ቦቼም።
ይኸው እዚህ ጋ ይኸው ና ና ና ይኸው ሙሉ ሀበሻ ነው የሚለው።
እኮ ሙሉ ሀበሻ ማለት እኮ ሙሉ የሀበሻ ልብስ ለብሼ በዓሉ ላይ ይታደማለሁ ማለት ነው። ሙሉ የሀበሻ ልብስ ፏ ብዬ አከብራለሁ ነው። ምንድን ነው ቦቼ? ምንድን ነው? ለጥፈህ ተቀበለው። ምን እንዴ አቺውም ነው ቦቼ?
ኧረ ባሽዬ ችግር የለውም። ተሺ ጥብሴክስ እየዞረ እየተቀበለ ነው። እሱ ይቀበለዋል የእሱን።
ዊ ዊ ተሽዬ ተሼ፣ አረ ተሼ match መልበስ ጀመርሽ? አቤት outfit match ነው cap ኡ ከልብሱ ጋር።
ባሻ ፋሽን በእኛ ጊዜ ቀረ እኮ።
ምንድን ነው እጅ ደግሞ ደም ነው?
ሀገር ውስጥ ወንድ ጠፍቷል።
የት አለ?
አንድ ሰው በሁለት ጥፊ faint ይበላል። ባሻ እኛ እኮ ከእንቅልፋችን በፌሮ ነበር የምንቀሰቀሰው። ትዝ አለህ?
በፌሮ አልነበር እንዴ የምንገረፈው?
እዚህ የለም።
ምን አድርገው ነው ግን?
እና የስለት ብር አላመጣም ይላል አምና ተስሎ።
እንደሱ ነው እንዴ? አይ።
እዚህ ቤትም እምቢ ያለ ልጅ አለ እንዴ ባሻ?
አለ አለ፣ እዚህ ቤትም አለ አለ።
ኧረ እባክህ።
አረ አረ የለም የለም የለም፣ ተሻችን ተሽዬ የለም የለም።
ምንድን ነው የለበስከው ደግሞ?
አይ እኔ አምና ሙሉ የሀበሻ ቀሚስ ለብሼ የሰፈሩን ወጥ ምናምን እኔ የምሰራው ብዬ ነው የተሳልኩት እና ያው ደርሶልኛል ተሽዬ።
ወጡ እየተቁላላ ነው፣ ሄደህ ታቁላላለህ።
አረ ተሺ።
እንደውም አንድ ጭፈራ እስኪ በዚህ በሀበሻ ቀሚሱ አንድ ጭፈራ ጨፍር።
አሺ መጣ ይላል አባቴ። በቃ ትከፍላለህ፣ ካልከፈልክ እሱን ስትገረፍ
እሱን ስትገረፍ ታወራዋለህ።
አበቃል።
የኔ ፍቅር ሳልነግርህ አርግዣለሁ።
የምርሽ ነው? ወይኔ ጉዴ! አባት ነው
እንዴ? አውቄ ነው፣ prank ነው እንዴ?
Prank ትላለች እንዴ? ምን አለሽ እንደምፈልግ እያወቅሽ በዚህ አይነት ይቀለዳል? ታስጠላ በፈጣሪ prank ነው ትለኛለች።
አይደለም፣ ማርገዝማ አርግዣለሁ እኮ።
ጅል የሆንሽ ልጅ ምን ሆነሽ ነው እንደዚህ አይነት ቀልድ የምትቀልጂው?
አባቱ አንተ አይደለህም።
እዛው ራስን ቻል አባቴ። ምንም እኛ ላይ አታብጠጥም፣ የምናውቀው ታሪክ የለም እንዴ። ኧረ ከ prank ወደ እሺ፣ ፈጣሪ እርዳ፣ በቃል ፈጣሪ እርዳ። ቋጣሪ አባት be like
ልጅህ ከእውቀት የራቀ ነው። አስረዳ ነው አስረዳ ነው፣ ሊገባው ግን አልቻለም። አራት ሲካፈል ለአራት ስንት እንደሆነ ራሱ አያውቅም። አራት ሲካፈል ለአራት አታውቅም? አራት ሲካፈል ለአራት ስንት ነው? አራት። አራት እንጀራ አለኝ። ያለኝን አራት እንጀራ ለአንተ፣ ለእናትህ፣ ለወንድምህ፣ ለእህትህ እኩል እኩል ባካፈላችሁ ስንት ስንት እንጀራ ይደርሳችኋል? አራት እንጀራ ለአራት ሰው ማካፈል አይቻልም። ለምን? መቼ አካፍለህን ታውቃለህ አባዬ? አራቱንም ብቻህን ነው የምበለው።
ኧረ አባቴ ጉድን ሲዘረግፈው። አንዳንድ ወላጆች ግን የምር ትምህርት ቤት አትሂዱ እንዳትሄዱ። እሺ።
Computer science አጥንቻለሁ። እንደገና ደግሞ አሁን ማስተርሴን እየጨረስኩኝ ነው ያለሁት በህዝብ ግንኙነትና በ strategic communication።
በ strategy
communication።
የመሰረት ልጆች እኮ እንዲህ ናቸው። ምንድን ነው የምታደርግበት ከዛ በኋላ?
እንግዲህ ጥሩ እኔ ነኝ ያለ የህዝብ ግንኙነት ባለሙያ ለመሆን መድረክ መሪነት በነገራችን ላይ በጣም የምወደው ስራ ነው ብዬ ነው የማስበው እና በ passion የምሰራው ስራ ስለሆነ በዛ ልክ ራሴን አየዋለሁ ብዬ አስባለሁ።
ያሳካልህ። ዘውትር ትመቸናል። የምሬ ነው። አይመቻችሁም እናንተ? እስኪ comment።
የባለቤትህ የወገብ ቁጥር ስንት ነው የሚል ነበር።
ሜትር ከ90።
የወገብ ቁጥር ቆይ ቆይ አንዴ ግን ልጠይቅሽ፣ ቁመትሽ ሜትር ከ90 ነው? የወገብ ቁጥር ሜትር ከ90 እንዴት አድርጎ ነው የሚሆነው?
ከ40።
ምን ከ40?
ሜትር ከ40።
እዛው እኔ የምሰራበት ቦታ መኖሪያ ቤታቸው እሱ ጋር ነበር። አጅሪት የወጣች ውሃ ልደፋም ስትወጣ ምናምን።
ውሃ ደፍታ ብለህ የተዋወቃችሁ?
አይደለም። አይ ውሃ ለመድፋት ምናምን እቃ የታጠበበት ምናምን አለ። እዛ ጋር 10 ጊዜ ስትመላለስ በቃ እዛ ጋር ተግባባን።
ባለቤትሽ ስልኩ ላይ ያንቺን ስልክ ማን ብሎ ነው የመዘገበው ወይም save ያደረገው ብለን ነበረ።
My love።
My love። ልክ ነሽ።
የበፊቱ ስልክ ላይ ነበር እሱ።
አሁን ተቀይሯል።
ስልክ ሌላ ስልክ ነው።
አዲሱ ላይ ማን ብለህ save ያደረገው?
አዲሱ ላይ ታዱ።
ታዱ። ታዲያ ድሮ ለምን ነገር? ከሚስቶቻችሁ እና የምትወዱላቸው ነገር ምንድን ነው?
እኔ አንገቷ።
አንገቷን ምኑን? የአንገቷን?
የአንገቷ style ስለሚመቸኝ አንገቷ።
የአንገቷ style። ባለቤትህ ብዙ ጊዜ የማትረሳው አብራችሁ ያሳለፋችሁት ጊዜ መቼ ነው?
የተገናኘንበት ጊዜ ስንጋባ በቃ አልረሳም።
የተገናኘንበት ጊዜ ስንጋባ ነው ወይስ?
ይኸውላችሁ የሉላ ማለት ነው የሮስት ፍቅር አታስጨርሳቸውም ከአንዳንድ አፋፋቸው። ኧረ ሉላ የሮስት ፍቅር ይላል ሌላ ታሪክ ይመችሽ ብቻ። አባል የነበረው ምን ሆነህ ነው ባባ?
ሁሉን ያየሁብሽ ብሌኔ ነሽ ያይኔ በህይወቴ
ኧረ ተው፣ ኧረ ተው። በህይወቴ ዘመን ምናምን አላለም። ገና አንድ ሳምንት ተሳልፎ በህይወቴ ዘመን ምናምን ኧረ ጭዊ።
ትንሽ ሰው ጋር የነበረው አመለካከት ጥሩ ስላልነበረ እነሱን ይቅርታ ካልሻቸው።
Okay በቃ።
ያው ይህን ነው መግለጽ እንፈልገው። እኔ እና እሱ ምንም የለንም፣ just ጓደኞች ብቻ ነን።
አላልኳችሁም?
ዝም ብለን ቪዲዮ ሰራን፣ በቃ አለቀ።
ጀለስ አልተስማማም፣ አልተስማማም። በቃ ደብሮታል።
ያው እና ደግሞ በቃ ይሄው ነው፣ ምንም የለም ሌላ ነገር።
እሱ ደብሮታል።
ጉድ እኮ ነው። ምንድን ነው ጉድ? በቃ ዝም ብለን አንድ ላይ ሰራን። ያው ለ view ብለን ሌላ ነገር ስታስቡ እናንተ አጠፋሁት ቪዲዮ።
የምርሽን ነው? ያንን ሁሉ ነገር።
ያ ጉድ ነው።
አምሮብሻል።
አመሰግናለሁ።
ራት አሁን አንድ ላይ ነበር የበላ ነው።
Wow።
ነበር የበላነው። እንግዲህ ያው ሸኝተኸኝ ይልክ።
አይደለም፣ አሁን ስለ እነሱ አይደለም ጉዳይ። ለምንድን ነው mood የምትይዙብን ነው ጭዌ። አሁን የምሬ ነው የምላችሁ። ባለፈ interview እስከ መስጠት ድረስ እኔ እኮ የሳክስ ጥግ ማለት ነው። እሺ እኔ ምንም ማለት አልፈልግም፣ ብቻ ግን የእውነት ነው። ዝም ብለህ ሳታረጋግጥ አትቀባጥር፣ የውሸት ነው ምናምን ያላችሁ ብዙ ሰዎች አላችሁ። የምሬ ነው። አሁን አመናችሁ አመናችሁ። እኔ ዝም ብዬ ከመሬት ተነስቼ አላወራም። በቃ ብቻ ይመቻችሁ። ቲክቶክ ላይ ያገኘሁት ቪዲዮ በዚህ ቪዲዮ ምክንያት ነው እየተጣሉት ምናምን ብሎ የለቀቀውን ቪዲዮ አይቼዋለሁ እና እስኪ አብረን እንመልከተው። እሺ።
የመንግስት ያለ የመንግስት ያለ።
ደበላቸው። እዚህ ጋር ደግሞ ይኸውላችሁ ጀለስ ማለት ነው በማግባት ነው የሚታወቀውና ማስታወቂያ ሲሰራ በማግባት ነው በቃ already። እና በዚህ ቪዲዮ ምክንያት ምናምን ብላችሁ አሰክሱ። በቃ just ማስታወቂያ የተሰራ ቪዲዮ ነው። ብቻ ሳክስ እንደነበረ ካወቃችሁልኝ በቂ ነው። እኔ ካረጋገጥኩኝ በቃ በቂ ነው። ይመቻችሁ። ለማንኛውም የዛሬ ቪዲዮ ይመስል ነበረ። በቀጣይ እስከምንገናኝ ሰላማችሁ ብዝት ትርፍ ትርፍርፍ ይበልልኝ። እወዳችኋለሁ። በየዓለም ዳርቻ ያላችሁ በሙሉ ትወደዳላችሁ። በቃ የዚህ ቤተሰብ family የሆናችሁ ትወደዳላችሁ። አንተ አንቺ ለመወደድ ግን subscribe አድርጋችሁ ሰማንያችሁ መፈረም እንዳትረሱ። ለማንኛውም ይመቻችሁ። ከናፈኳችሁ እንደተለመደው ይደወል ይደወል።